አለይኩም ወረህመቱላህ ወበረካቱ። አለሞቼ እንደምን ከረማችሁ? እንደምን ዋላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ ሙከሊል ሰላም ነኝ። በእውነት ዛሬ በጣም ደስ ብሎኛል። ያው የሉካን ቡድኖቹ እስር ቤት ያሉትን የሚያስገቡት ገብተዋል እና በጣም ደስ ብሎኛል። የሆነ መፍትሄ ይመጣም በማለት ማለት ነው። ብቻ አላህ ከይሩን ነገር ያቅርብልን። እኔ እንጃ በምን እንደምገልጸው አላውቅም። የአሁኑ ብርድ ያ ሁሉ ደግሞ ሙቀት ተፈራርቆባቸው ስንቱ ልጆቻቸውን ጤናቸውን አጥተው እንግዲህ በቅርቡ ነግሬያችኋለሁኝ ከእስር ቤት እህታችን እንደሞተች ብዙ እንደዚህ እኔ በእኔ ወይም በእናንተ ጆሮ ያልተመላለሰ ብዙ ሰው ህፃናትም ሴቶችም ወንድሞቻችንም መቼም ብዙ በደልና ስቃይ ሰቆቃ አልፎባቸዋል። አልሐምዱሊላህ ችግርን አታምጣ አይባልም። ፈተና ሲመጣ ለመጠንከሪያ ነው። በነገራችን ላይ ያንን ችግር መማሪያ ሀረግ ነው፣ ያጠነክረናል። ኧረ አማራሪ በቃ የምንማረር ከሆነ ደግሞ እየጨመረ ነው የሚሄደው። በነገራችን ላይ አመስጋኝ መሆን አልሐምዱሊላህ ወይም ተመስገን ማለት ጥሩ ነው ብዬ አስባለሁ። የፈለገ ነገር ፈተና ቢመጣ ተመስገን አልሐምዱሊላህ ረብል ዓለሚን ማለት አላህም መቼም አይታ ሰሚታ እስከሆነ ድረስ የሆነ ባመሰገን ቁጥር የሆነ ነገር ይጨመርልናል እና እኔም ዛሬ አልሐምዱሊላህ ረብል ዓለሚን እንኳንም ፈተናው ጥሩ ነው። በመጀመሪያ ፈተናው ጥሩ ነው። ቢያንስ አረብ ሀገር ምን ያክል ስቃይ እንዳለው፣ ምን ያክል ብዙ ነገር መስዋዕት እንደሚከፈልበት ብዙ ከኛ በታች ያሉት ያልተሰደዱት ይማሩበታል ብዬ አስባለሁ። በነገራችን ላይ እንደው መማሪያ ጆሮ፣ መስሚያ ጆሮ እና ማያ ጆሮ፣ ማያ አይን ካላቸው ይማራሉ ከዚህ ብዬ አስባለሁ። ለምን ብዙ ጊዜ አረብ ሀገር ሰው ሲኖር ደልቶት የሆነ በቃ እኔ እንጃ በምን እንደሆነ በቃ የሚስሉትና እኛ አኗኗራችን አንድ አይነት እንዳልሆነ አውቃለሁኝ። ግን አሁን ደግሞ ይሄን ነገር ሲፈጠር ያው አንድ ነገር ሲመጣ የሆነ መስዋዕት ያስከፍላል። ያው ወንድሞቻችን መስዋዕት ከፈሉ እንጂ ግን ለሌላው ትውልድ መማሪያ የሆነ ብዬ አስባለሁኝ። እነሱም ደግሞ ብዙ ሶስቴ አራት ጊዜ አምስት ጊዜ የሚመላለስ አለ በባህሩ። ድሮ ያው በ15 ቀን በ10 ቀን ስለሚሳፈር አንድ ሰው ከተያዘ ይመላለስ ነበረ። በዛን አጋጣሚ የአሳ ነባሪ የአሳ ምግብ ሆኖ የቀረም አለ ባህር ላይ እና ይሄ ሁሉ አያስተምረንም ነበረ። ብቻ የሆነች ልጅ ሄዳ ቢጃማዋን ቀይራ ምናምን ብላ ከመጣይ እኔም ሄጄ እንደዚህ ለምን አልሆነም የሚል ነው እንጂ አረ ስንት መስዋዕት ከፍላ ነው እዛ ደርሳ ይሄን ያደረገችው የሚል ሰው የለም። እኛም ደግሞ እዛ ስንሄድም ይሄን ነገር አናወራም። ብቻ የሁለታችንንም ጥፋት ሆኖ አንድ ትውልድ አጥተናል ብዬ ነው የማስበው። አንድ ትውልድ ብዙ መስዋዕት ከፍሏል፣ ብዙ ተሰዷል፣ እንዳሸዋ ተበትኗል። የእኛ የምንሰደደውም እነዛም አመለካከታችን የተለያየ ሆኖ እኛም ሄደን ስለማናወራ እነሱም ደግሞ የሚያዩት የላያችን ብልጭልጭ ነገር ስለሆነ ሁለታችንም ባለመግባባት ብዙ ነገር መስዋዕት ከፍለናል እና ይሄ ነገር አሁን የእኛም የእነሱም መማሪያ ይሆናል ብዬ አስባለሁ። እንደው በሰላም በፍቅር እንደው አሁንም የተረፉት እህት ወንድሞቻችን ወደ ሀገራቸው ቢገቡ ባለሙሉ ተስፋ ነኝ። አላህም እንትን አይልም ብዬ አስባለሁ። ይበቃና መስዋዕትነቱ በቃችሁ ይበለን ነው የምለው። ያው ግን አሁን እዚህ ጋም ደግሞ አሁን ከዛሬ ስንት ቀን በፊት በጎጣጎጥ ለያይተዋቸው ነበር። እስር ቤትም ኦሮሞ፣ አማራ፣ ትግሬ እያሉ በጎጥ በጎጥ እየለዩቸው class class እየለዩቸው እና በክርስትና ሙስሊም ነው እያሉ እየለያዩቸው ነበረ። ደግሞ ይሄ ነገር ተለያይቶ የሆነ ግማሹ ሄዶ ግማሹ እንዳይቀር ሁላችንም በተቻለው መጠን ድምፅ እንድንሆን ጠይቃችኋለሁ። በነገራችን ላይ ሁላችንም ስራ እንፍታ። አገር ቤት ያላችሁ እውነት እኔን የምታዩ ከሆናችሁ፣ እኔን የምታዩኝ እንደው ኢትዮጵያ ሰዎች ካላችሁ ወላሂ ላዚም እዛው እዛው ሀገራችሁ ይሻላችኋል። እዛው ለምን በቃ በበርበሬ እንደዚህ በትናችሁ አትበሉ፣ እዛው ይሻላችኋል ባይኔ። ሁሉም ነገር artificial ነው። አገር ላይ ግን የሆነ ነገር ቢሆን እንኳ ጥሩም መጥፎም ሁሉም ነገር በሀገር ነው እና የሚያምሩ ባትሰደዱ ደስ ይለኛል። ከስደት ማንም ምንም አያተርፍም ኪሳራ በቀር ማለት ነው። እና በጣም ደስ ብሎኛል። ለማንኛውም መጨረሻውን ያሳምሩ፣ መጨረሻን ያሳምርልኝ ትል ነበር አያቴ። መጨረሻችንን ያሳምርልን፣ የወንድሞቻችንን መጨረሻ ያሳምር፣ የእናንተን መጨረሻ ያሳምርላችሁ። ሁላችንንም አኗኗራችንን አሟሟታችንን ያሳምርልን። ደህና ደሩ አለሞች። እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አትርሱ። እኔ ሁልጊዜ የማልለው እየረሳሁት ነው። እናንተ ግን አትርሱ። አንቺ ረሳሽው፣ እኛ ምናድርግ?
የመጡት እያላችሁ ነው። እውነት ነው። ኧረ መጥተዋል። ብዙ ሰዎች ናቸው የመጡት እና ልኡካን ቡድኖች እና እንደዚሁ ደግሞ የመንግስት ምንድን ነው ባለስልጣን የሆኑት እና የሃይማኖት አባቶች እና የሀገር ሽማግሌዎች ነው። እንዳውም የሀገሪቷን ባህልና የሀገሪቷን ቋንቋ የሚያውቁ ትላልቅ ሰዎች ናቸው የመጡት። በጣም ደስ ይላል። አሁን እኛ ማውራት ያለብን አሰራሩ እንዴት እንደሆነና ማን ማን እንደሚጫን በብሔር እንዳያረጉንና ስራ በቅርቡ እንዲጀምሩ ማድረግ አሁንም ድምፅ ማድረግ ነው ያለብን። መጥተው የሚሰሩት ስራ ቀጥ ያለ ስራ መሆን እንዳለበት ብቻ ነው። ስለዚህ እውነቱ ገብተዋል። እንግዲህ በጣም ደስ ብሎናል። እስከዛሬም ለጮኻችሁት ምስጋናዬን እያቀረብኩኝ ወደፊትም ደግሞ ስራውን ሰርተው እኛንም ወደ ሀገር ሲያስገቡን የበለጠ ምስጋናችሁ ከፍ ያለ ይሆናል። ይመቻችሁ። እውነት ነው ወይ የመጡት እያላችሁ ነው። እውነት ነው። ኧረ መጥተዋል። ብዙ ሰዎች።